ጤና ይስጥልን የተወደዳችሁ ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችንን ይዘን ተገናኝተናል። ሐሙስ ጠዋት ላይ እንገኛለን። የተለያዩ ጉዳዮችን እንነግራችኋለን። በዝውውር ጉዳዮች የተለያዩ ክለቦችን የተመለከቱ የመጨረሻ ቀናት ላይ እየወጡ ያሉ ጉዳዮች አሉ። በስፋት እንመለከታቸዋለን። ጄደን ሳንቾ፣ ራሂም ስተርሊንግ፣ አይቫን ቶኒ፣ ቪክተር ኦስመን እነ ቤን ቺልዌልን የተመለከቱ ጉዳዮች፣ ከአርሰናልም ጋር በተያያዘ አሮን ራምስዴል አጥቂ ስፍራ ላይ የትኞቹ ተጫዋቾች ወደ ክለቡ ይመጣሉ የሚለውን ጉዳይ በስፋት እየነገርናችሁ እንቆያለን። በቻላችሁት በያላችሁበት አብራችሁን እንድትቆዩ ነው የምንጠይቀው። ከምንመለከታቸው ጉዳዮች መካከል ትናንትና የኢኤፍኤል ካፕ ጨዋታ ተደርጎ ነበረ። ከጨዋታው በኋላ የመጨረሻ ድልድሎች ይፋ ተደርጓል። ድልድሉን አንስተን የሶስተኛውን ዙር የትኞቹን ቡድኖች ከየትኛው ቡድን ጋር አገናኘ የሚለውን እንንገራችሁና ወደ ሌሎች ጉዳዮቻችን እናልፋለን። ሊቨርፑል ከዌስትሃም ጋር በሶስተኛው ዙር በአንፊልድ ይጫወታል። ማንቸስተር ሲቲ ዋትፎርድን ይገጥማል። አርሰናል ከቦልተን የሚያደርጉት ጨዋታም አንደኛው ተጠባቂ ጨዋታ ነው። ማንቸስተር ዩናይትድ ከባርንስሌ የሚከናወን መርሃ ግብር ነው። እነዚህ ትልቅ ቡድኖች በሜዳቸው ነው ጨዋታዎቻቸውን የሚያከናውኑት። እነ ቸልሲም እንዲሁ በዚሁ በምድቡ በድልድሉ ላይ ከሚጠበቁ ቡድኖች መካከል አንደኛው ነው። ቸልሲም ስታምፎርድ ብሪጅ ላይ ከባሮ ጋር ይጫወታል። ብራይተን ከዎልቭስ የተደለደሉ ቡድኖች ናቸው። ኤቨርተንም ከሳውዛምፕተን ጋር የሚያከናውነው የሶስተኛ ዙር ጨዋታዎች ይጠበቃሉ። በዚህ ወደ ዝውውር ጉዳዮቻችን እንለፍና ከአርሰናል ጉዳይ እንጀምር። አሮን ራምስዴልን በተመለከተ በ2024/25 የውድድር ዘመን በሳውዛምፕተን ለመጫወት ስምምነት ላይ ደርሷል። አርሰናልና ሳውዛምፕተን ተስማምቷል። 25 ሚሊዮን ፓውንድ አካባቢ፣ ከ24 እስከ 25 ሚሊዮን ፓውንድ አካባቢ አጠቃላይ add-ons ኡን ጨምሮ የሚከፈል ክፍያ ነው። ግብ ጠባቂው እንግዲህ ባለፈው ዓመት በሁለተኛ ምርጫ የዴቪድ ራያ ሁለተኛ ምርጫው ነው ስንመለከተው እንደነበረ ይታወቃል። ከአርሰናል ጋር በተያያዘ አሁን የመጀመሪያው ክፍያ በቋሚነት 18 ሚሊዮን ፓውንድ ያገኛል። ሳውዛምፕተን በፕሪሚየር ሊጉ ላይ የሚቆይ ከሆነ ደግሞ 1 ሚሊዮን ፓውንድ ተጨማሪ ሳውዛምፕተን ለአርሰናል ይከፍላል። 19 ሚሊዮን ፓውንድ ማለት ነው። ከዛ በተጨማሪም ደግሞ ሌሎች 5ና 6 ሚሊዮን ፓውንድ አካባቢ በጭማሪነት ሳውዛምፕተን በተጫዋቹ ብቃትና ስኬት ልክ እየተለካ የሚከፈል ክፍያ እንደሚኖርም ተሰምቷል። የሚጠበቅም ጉዳይ ነው ከተጫዋቹ ጋር በተያያዘ። በዚህም አርሰናል ሌላ ግብ ጠባቂ ያስፈርማል ተብሎ ይጠበቃል። ጋርሺያን ከኤስፓኞል እስከ 21 ሚሊዮን ፓውንድ የውል ማፍረሻው ነው። እሱን ያስፈርማል ተብሎ እየተጠበቀ ይገኛል። ከጄደን ሳንቾ ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። በተለይ የጄደን ሳንቾ፣ የቪክተር ኦስመን፣ የአይቫን ቶኒ፣ የራሂም ስተርሊንግ ዝውውሮች እርስ በርስ የተሳሰሩ ጉዳዮች ያሏቸው የ domino effect በቀጥታ የምናይበት እንደሆነ መናገር ይቻላል። ለምሳሌ በጄደን ሳንቾ ዝውውር ላይ ቸልሲ ጄደን ሳንቾን ማስፈረም ይፈልጋል። ነገር ግን ራሂም ስተርሊንግን መሸጥ አለበት። ራሂም ስተርሊንግ ደግሞ ማንቸስተር ዩናይትድ ነው በአብዛኛው በቅርብ ሳምንታት ላይ እየተነገረ ያለው። ከኤንዞ ማሬስካ ጋር በተያያዘ ስለ ራሂም ስተርሊንግ ሌሎችም በቸልሲ ሊቆዩ የሚችሉ ተጫዋቾችን በተመለከተ የሰጠው አስተያየት አለ። የትኛውም ተጫዋች በቼልሲ መቆየት ምርጫውን ቢያደርግ ወይም ደግሞ በቼልሲ የሚቆይ ከሆነ ከዝውውር መስኮቱ ከተዘጋ በኋላ በምንም አይነት መልኩ ምንም አይነት ደቂቃ የሚሰጠው ተጫዋች አይኖርም። ለምሳሌ ራሂም ስተርሊንግ ጥሩ ተጫዋች ነው፣ ነገር ግን እኔ የምመርጠው አይነት የመስመር አጥቂ አይደለም። ስለዚህ ከክለቡ ይለቃል ብዬ ተስፋ አደርጋለሁ የሚል አስተያየቱን ሰጥቷል። ኤንዞ ማሬስካ የማስፈራሪያ የሚመስል ነው። ቤን ቺልዌል፣ ሌሎችም ተጫዋቾች አሉ፣ አርማንድ ብሮያን ጨምሮ ገና ዝውውራቸው አልተጠናቀቀም። ሮሜሎ ሉካኩም እንዲሁ በቅርብ እየተነገሩ ካሉ ዝውውሮች አንጻር በተለይ የቤን ቺልዌል ጉዳይ በቸልሲ የመቆየቱ ነገር እርግጥ የሆነ ይመስላል። ማንቸስተር ዩናይትድ ተጫዋቹን በስፋት እንደማይፈልገው፣ ተጫዋቹንም ምርጫው እንዳላደረገ እየተነገረ ይገኛል። የራሂም ስተርሊንግ ጉዳይ ግን ሊሳካ የሚችልበት እድል አለ። አሁንም የጄደን ሳንቾን ዝውውር ግን ስንመለከት ዩቬንቱስ እና ማንቸስተር ዩናይትድ ስምምነት ላይ ደርሷል። ነገር ግን ተጫዋቹ ኤንዞ ማሬስካም የሰጡት አስተያየት አለ። ተጫዋቹም ቼልሲን ይፈልጋል። ኤንዞ ማሬስካም በተለይ ጄደን ሳንቾ የማንቸስተር ዩናይትድ ተጫዋች ነው፣ ነገር ግን ጄደን ሳንቾን ከማንቸስተር ሲቲ ጊዜያት ጀምሮ በደንብ የማውቀው ተጫዋች ነው በሚል አስተያየታቸውን ሰጥተዋል። ነገር ግን አሁንም የማንቸስተር ዩናይትድ ተጫዋች እንደሆነ ተናግሯል። የመጨረሻ ዝውውር ሂደቱ ግን የሚጠበቅ ነው የሚሆነው። የደሞዝ ጉዳይ፣ ሌሎች ጉዳዮች በጄደን ሳንቾ ጉዳይ ላይ እክል ይሆናሉ ተብሎ አይጠበቅም። ተጫዋቹም ወደ ቼልሲ ሊመጣ የሚችልበት፣ ራሂም ስተርሊንግ በአንጻሩ ወደ ማንቸስተር ዩናይትድ ሊሄድ የሚችልበት እድል አለ ተብሏል። ከቪክተር ኦስመን ጋር በተያያዘ አሁንም አሁን ለምሳሌ ቸልሲ አይቫን ቶኒን ቢያስፈርም ቪክተር ኦስመንን አያስፈርምም ወይ? ቪክተር ኦስመንን የሚያስፈርም ከሆነ አይቫን ቶኒን ወደ ቸልሲ የሚመጣበት ምንም አይነት እድል የለም። ስለዚህ እያንዳንዱ ድርድር የሚከናወነው በእነዚህ አንዱ በአንዱ ላይ ጥላ እያጠላ፣ አንዱ በአንዱ ላይ ደግሞ በጎ ተጽዕኖ ሊኖረው የሚችላቸው ሂደቶች ይኖራሉ በዝውውሩ ሂደት። ያንንም እንጠብቃለን። በቀጣይ ቀናት ከአልሂላል ጋር በተያያዘ የተጫዋቹ ፈላጊ ነው። አልሂላል አጥቂ ስፍራ ላይ አማራጮቹን በደንብ እያማተረ ይገኛል። አይቫን ቶኒን ወይም ደግሞ ቪክተር ኦስመንን ማምጣት ይፈልጋል። በሁለቱ ተጫዋቾች መካከል ለምሳሌ ለቪክተር ኦስመን 25 ሚሊዮን ፓውንድ ዓመታዊ ደሞዝ አቅርቦለታል በ4 ዓመት ውል። ከዛ በተጨማሪም የ exit clause ም አለው። ለቪክተር ኦስመን የቀረበው ውል የ4 ዓመት ውል ነው። Exit clause ኡ የተለያዩ አማራጮችን ምናልባት በአጭሩ ዝውውሩን ካደረገ በኋላ ባይመቸው፣ ባይፈልግ ወደ አውሮፓ ሊመለስ የሚችልባቸው የአንቀጾችም ይቀመጡበታል ነው የተባለው። በድርድሩ የተጫዋቹ ፍላጎት ብቻ ነው የሚወሰነው። ከአይቫን ቶኒ ጋር በተያያዘ ደግሞ 16 ሚሊዮን ዩሮ፣ 16 ሚሊዮን ፓውንድ አመታዊ ደሞዝ ለአይቫን ቶኒ ቀርቦለታል። ነገር ግን በድርድሩ ላይ የሚጠበቁ የመጨረሻ ሂደቶች ይጠበቃሉ። አይቫን ቶኒም የቪክተር ኦስመንን ውሳኔዎቻቸው ወሳኝ ናቸው። ተጫዋቾቹ ወደ ሳውዲ ፕሮ ሊግ በሚያመሩበት ወይም ቸልሲን በሚቀላቀሉበት ሂደት ላይ በተለይ ለቪክተር ኦስመን ገና በዚህ እድሜው 25 ዓመቱ ላይ ይገኛል። በትልቅ ደረጃ በአውሮፓ መጫወት ከጀመረ ጥቂት ዓመታት ነው። በትልቅ ሊጎች ላይ ልንመለከተው የምንችለው አይነት ተጫዋች ነው። አይቫን ቶኒም በዛ ደረጃ የሚጠቀስ ተጫዋች ነው። ነገር ግን በክለቡ ይቆያል አይቆይም፣ ይሄዳል አይሄድም የሚለው ትልቅ ጉዳይ እንደሆነ ማንሳት ይቻላል። በቀጣይም የሚጠበቅ ጉዳይ ነው። ከአርሰናል ጋር በተያያዘ ቅድም ስለ ግብ ጠባቂዎች ስናነሳ ነበረ። የ22 ዓመቱ የዊጋን ግብ ጠባቂ ሳም ቲካልን ለማስፈረምም ፍላጎት አለው ተብሏል። የ21 ዓመቱ የእንግሊዝ ብሔራዊ ቡድን፣ ከ21 ዓመት በታች የእንግሊዝ ብሔራዊ ቡድን ተጫዋች ነው። እንግዲህ በቀጣይ ይህንን የ2 ዓመት ተጫዋች የሶስተኛ ምርጫ ለማድረግ ፍላጎት አለው ተብሏል። ዳን ቤንትሌይንም ከወልቭስ የማስፈረም አማራጮች እንዳሉት አርሰናል በግብ ጠባቂ ቦታ ላይ እየተመለከተን እንገኛለን። ታሚ አብርሃምና ሮማን በተመለከተ እየተነሱ ያሉ ጉዳዮች አሉ። ኤሲ ሚላንና ሮማ ድርድር ላይ ይገኛሉ። ታሚ አብርሃም እንዲሁም ደግሞ ሳላማይከርስ በመቀየር ሁለቱን ታሚ አብርሃም ወደ ኤሲ ሚላን፣ ሳላማይከርስ ደግሞ ወደ ሮማ ዝውውራቸውን ያደርጋሉ ተብሎ ነው የሚጠበቀው። እነዚህ ዝውውሮች በስፋት ይነገራሉ። ከፍሬዴሪኮ ኬዛ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ኬዛን በተመለከተ ዝውውሩን ለማጠናቀቅ በጣም የተቃረበ ተጫዋች ነው። ሕክምና ምርመራውን በሊቨርፑል ከተማ ተገኝቶ አከናውኗል። ይፋ መደረግ ብቻ ነው የሚቀረው። ሊቨርፑል 12 ሚሊዮን ፓውንድ ወይም 15 ሚሊዮን ዩሮ ለዩቬንቱስ ይከፍላል። ዩቬንቱስ አንድም የጄደን ሳንቾ ዝውውር ላይ የበረታው የተጫዋቹ መልቀቅ እርግጥ ከሆነ በኋላ ከማንቸስተር ዩናይትድ ጋር ስምምነት ላይ ስለመድረሱ በርካታ ዘገባዎችን እየተመለከተ እንገኛለን። በቀጣይም ይጠበቃል። እዛው ሊቨርፑል ላይ ግን ወጣ ሳንል ማርክ ጉዌን ይፈልጋል እየተባለ ይገኛል። ነገር ግን በዚህኛው የዝውውር መስኮት አይደለም። በቀጣይ የዝውውር መስኮት ላይ ምናልባት በክሪስታል ፓላስ የሚቆይ ከሆነ ከክሪስታል ፓላስ አንድ ዓመት ብቻ ነው የሚቀረው በቀጣይ የውድድር ዘመን ሲጀመር። ስለዚህ ማርክ ጉዌን ለማስፈረም ፍላጎት እንዳለው ሊቨርፑል የወጡ ዘገባዎችን ስካይ ስፖርት ጭምር ዘገባውን ይዞት ወጥቷል። በቀጣይ ግን በምን ያክል ገንዘብ ድርድሩን ያከናውናል፣ በምን ያክል ገንዘብ ተጫዋቹንም ያመጧል የሚለው የሚጠበቅ ጉዳይ ነው። ሌሎችም እየተነሱ ያሉ ጉዳዮች አሉ። ማንቸስተር ዩናይትድን በተመለከተ ዝውውሮቹን አብዛኞቹን ዝውውሮቹን ያጠናቀቀ ይመስላል። አሁን ምናልባት የሚጨምር ተጫዋች ካለ የራሂም ስተርሊንግ ጉዳይ ብቻ ነው እየተጠበቀ የሚገኘው። ከዛ ውጪ በክለቦች ደረጃ በመጨረሻ ቀናት ላይ አንዳንድ ያልተጠበቁ ዝውውሮችን ልንሰማ እንችላለን። በአጥቂ ስፍራ ላይ ግን ከአርሰናል ጋር በተያያዘ ምንም የተለያዩ ጉዳዮች እየወጡ አይገኙም። ያ ደግሞ ለብዙ የአርሰናል ደጋፊዎች አስጨናቂ ይመስላል። ኤዲ ኒኪቲያ ሁለተኛው ተመራጭ አጥቂ፣ ጋብርኤል ጄሱስ ጉዳት ላይ ይገኛል። ኤዲ ኒኪቲያ ደግሞ የክለቡ ሁለተኛ ተመራጭ አጥቂ እንደሆነ ይታወቃል። እሱ በጉዳት ምክንያት ከስብስቡ ውጭ ይሆናል ጋብርኤል ጄሱስ። ከዛ በተጨማሪ ኤዲ ኒኪቲያ ደግሞ ወደ ክሪስታል ፓላስ ዝውውሩን ለማጠናቀቅ የመጨረሻ የፊርማ ስነስርዓቶችና ይፋ መደረግ ብቻ ነው የሚቀረው። ስለዚህ አርሰናል እነዚህን ተጫዋቾች ሸጧል። ኤሚል ስሚዝ ሮው፣ ኤዲ ኒኪቲያ፣ አሮን ራምስዴል ጥሩ ጥሩ ገንዘቦችን ያገኘባቸው ዝውውሮች ናቸው። ነገር ግን እነዚህ ዝውውሮች ቢጠናቀቁም አጥቂ ስፍራ ላይ ተጫዋች ማምጣት እቅድ ያለው አይመስልም። ምናልባት በአርሰናል በኩል እነ ፉትቦል ለንደን ይዞት በወጡት ዘገባ መሰረት የውድድር ዓመቱ ከመጠናቀቁ በፊት አሁን በዚህኛው የውድድር ዘመን በአርቢ ላይፕዚግ ያሳልፋል ተብሎ የሚጠበቀው ውሉንም እስከ 2028 ድረስ ያራዘመው ቤንጃሚን ሼሽኮን በተመለከተ እየወጡ ያሉ ዘገባዎች አሉ። ከፉትቦል ለንደን ጋር በተያያዘ አርሰናል ተጫዋቹን ወደ ቀጣይ የውድድር ዓመት መጨረሻ ላይ ለማስፈረምና ለማምጣት ገና ከወዲሁ ስምምነት ላይ ሊደርስ ይችላል። ክፍያውንም ገና ከወዲሁ ሊያጠናቅቅና የሌሎች ክለቦችን ፉክክር ሊያስቀር ይችላል። ስለዚህ በዚህኛው ውድድር ዘመን ሌላ ትልቅ አጥቂ ላያስፈርም የሚችልበት እድል እንዳለ በስፋት እየተነገረ ይገኛል። በአሮን ራምስዴል ምትክ ግብ ጠባቂ ማምጣት፣ ከዛ በተጨማሪ አጥቂ ስፍራ ላይ ሌሎች አማራጮችን የመመልከት ነገር የለም እየተባለ ይገኛል። ምናልባት የተለየ አስገራሚ ነገሮችን ካልተመለከትን በቀር እየተጠበቁ ያሉ ጉዳዮች በዚህ መልኩ ይጠናቀቃሉ ተብሎ እንደሆነ ማንሳት ይቻላል። ባርሰሎናን በተመለከተ እየተነሱ አንድ፣ ሁለት፣ ሶስት እየተባሉ እየተጠሩ ያሉ ስሞች አሉ በዝውውሩ ሂደት ላይ። ከነዚህ ስሞች መካከል የባየር ሌቨርኩሰኑ ጆናታን ታህ እየተጠቀሰ ይገኛል። የስካይ ስፖርትም ዘጋቢ ፍሎሪያን ፕሌተንበርግ በማህበራዊ ትስስር ገጾቹ ላይ ይፋ እንዳደረገው አሁንም ጆናታን ታን ለማስፈረም ባርሰሎና ይፈልጋል። 20 ሚሊዮን ዩሮ መክፈል ፍላጎት አለው ተብሏል። ለተጫዋቹ ግን 30 ሚሊዮን ዩሮ መክፈል እንዳለበት በቡንደስሊጋው ክለብ በኩል ሌቨርኩሰን 30 ሚሊዮን ዩሮ አካባቢ ከተጫዋቹ ዝውውር ይፈልጋል። 28 ዓመቱ ላይ ይገኛል። ስለዚህ ዝውውሩ የሚሳካ ከሆነ የሚጠበቅ ነው የሚሆነው። ከባርሴሎና ጋር በተያያዘ ሌላኛውን የሊቨርፑል አማካኝ ስቴፋን ባይቲችን ለማስፈረም ፍላጎት አለው ተብሏል። በውሰት ውል ነው ተጫዋቹ ማምጣት የሚፈልገው። 4 ሚሊዮን ዩሮ አካባቢ ለተጫዋቹ የውሰት ውል ባርሰሎና መክፈል ይጠበቅበታል። በተለይ የአማካኝ ስፍራ ላይ ትናንትና ጉዳት ያጋጠመው ተጫዋች አለ። በአሳዛኝ መልኩ በውድድር ዓመቱ ላይ በአስገራሚ ሂደት ቢጀምርም ትናንትና ግን ጉዳት አጋጥሞት ብዙ መነጋገሪያ ሆኖ ተመልክተነው ነበር። ከተጫዋቹ ጋር በተያያዘ ባርሰሎና ዳኒ ኦልሞ ገብቶ ባሸነፈበት ጨዋታ ላይ ነበረ ጉዳት እንዳጋጠመው ማርክ በርናልን እየተመለከት ነው። ገና 17 ዓመቱ ላይ ይገኛል። የእሱ ምትክ ለማድረግ ደግሞ ስቴፋን ባይቲችን ይፈልጋል ባርሰሎና እየተባለ ብዙ ዘገባዎች እየወጡ ይገኛሉ። በቀጣይም የሚጠበቅ ጉዳይ ነው። ከባየርን ሙኒክ ጋር በተያያዘ ኪንግስሌ ኮማንን የሚለቅበት እድል ሰፊ ነው። አል ሂላል የተቃረበው ቡድን ነው። ነገር ግን አርሰናልም ስሙ ይያዛል፣ ባርሰሎናም በተጫዋቹ ላይ ፍላጎት አለው። የመጨረሻ የተጫዋቹ ውሳኔ ነው በሚል አሁንም በዛሬው ዕለት ስካይ ስፖርት ይዞት የወጡት ዘገባ ያሳያል። ነገር ግን ኪንግስሌ ኮማን የበለጠ እድሉ ወደ አልአህሊ የመቀላቀል እንደሆነ በእነዚህ ዘገባዎች በስፋት እያሳዩ ይገኛሉ። ቶትናም ሁለት ተጫዋቾችን ይለቃል ተብሎ ይጠበቃል። ከነዚህ መካከል አንደኛው ጂዮቫኒ ሎ ሴልሶ ነው፣ ወደ ሪያል ቤቲስ እንደሚሄድ ይጠበቃል። ናቢል ፌቂር ከሪያል ቤቲስ የሚለቀው ሌላኛው ተጫዋች እንደሆነ በስፋት እየተነገሩ ያሉ ዘገባዎች ያሳያሉ። ከዝውውር ጉዳዮቻችን ወጣ ብለን ደግሞ አጫጭር ጉዳዮችን እንነግራችኋለን።